ሰላም የዩቲዩብ ቻናል ተከታታዮች፣ እንዴት ናችሁ? ያው ዛሬ በአዲስ ቪዲዮ መጥቻለሁ። Abstract reasoning test ይባላል። ጥያቄና መልሶችን ነው የምናየው ዛሬ ማለት ነው። በዋነኝነት ይሄ የሚመለከተው ያው ለ pilot training የተመዘገባችሁ ልጆች አሁን ያው ቀጣይ written exam ስለሚኖር ለዛ ያው እንደ ዝግጅት እንዲሆነን ነው። ነገር ግን ያው እዚህ ብቻ አይደለም የሚያገለግለው፣ ለ12ኛ ክፍል ተፈታኞች፣ ስራ ቅጥርም ለምታመለክቱ ሰዎች ደግሞ ያው ብዙ ጊዜ ያው የመግቢያ ፈተናዎች ላይ aptitude ጥያቄዎች ስለሚኖሩ እነዚ aptitude ጥያቄዎች ደግሞ mostly ያው ይሄ non verbal reasoning test ይኖራቸዋል ማለት ነው። እና mostly ያው ያንን እንዴት ነው የምንሰራው? Non verbal reasoning test ውስጥ ብዙ ይኖራሉ። Mechanical reasoning test ኦች አሉ፣ analytical reasoning test ኦች አሉ። አሁን የምናየው abstract diagrammatic የሆነውን ማለት ነው። የተወሰነ ለማየት እንሞክራለን። ከዚህ በኋላም ግን ያው የተለያዩ የዚህ አይነት ቪዲዮዎችን እንሰራለን ማለት ነው። የዛሬውንም ከወደዳችሁት ያው like አድርጉልኝ። Comment ላይም ደግሞ የዚህ አይነት ቪዲዮ እንድሰራላችሁ የምትፈልጉ ከሆነ አሳውቁኝ ማለት ነው። አሁን ቀጥታ ወደ ጥያቄዎቹ እንገባለን ማለት ነው። መልካም ጊዜ። እሺ፣ የመጀመሪያው ጥያቄ ይህንን ይመስላል። Understand ለማድረግ እንዲመቸን ይሄኛውን አብረን እንስራውና ከዛ በኋላ ያሉትን timer ም አዘጋጅቻለሁ። Timer ስላለው 12 ሰከንድ ነው ለእያንዳንዱ ጥያቄ የሚሰጠው። ሁላችሁም ትሞክሩታላችሁ ማለት ነው። አብረን እንየው እና የመጀመሪያው ጥያቄ የሚያሳየን ምንድን ነው? Mostly እንደዚህ diagram ሲሰጠን እነዚህን diagram ኦች check የምናደርገው pattern ነው እነሱ ላይ የምንፈልግላቸው። Pattern ወይም sequence ካለ ያን pattern ተከትለን ነው next ኡን guess ልናደርግ የምንችለው ማለት ነው። ስለዚህ እነዚህ dot ኦች ውስጥ ያው ነጭና አረንጓዴ dot ኦች አሉ። እነዛን dot ኦች በቁጥር ብናያቸው ለምሳሌ የመጀመሪያው box ላይ አምስት አረንጓዴ dot ኦች እና ሰባት ነጭ dot ኦች አሉ ማለት ነው። Next ኡ ላይ convert ይቀየራል፣ vice versa ይሆናል። አረንጓዴ dot ኦቹ ሰባት ይሆኑና ነጮቹ ደግሞ አምስት ይሆናሉ ማለት ነው። ያ ማለት አረንጓዴው ለምሳሌ እዚህ ጋር አምስት ነው፣ ሁለተኛው ላይ ሰባት ነው፣ ሶስተኛው ላይ አምስት ነው፣ አራተኛው ላይ ሰባት ነው። ያ ማለት አምስት ሰባት አምስት ሰባት እያለ ነው የሚሄደው ማለት ነው። እና በዚህ way ከሆነ የሚቀጥለው አምስተኛው ያው አምስት አረንጓዴ dot ያለው ነው የሚሆነው ማለት ነው። ስለዚህ option ኣችን ላይ multi choice ውስጥ አምስት አረንጓዴ dot ያለውን እንመርጣለን ማለት ነው። እና እንደዚህ ስለዚህ ያው በዚህ መልኩ ነው የምንሰራው ማለት ነው። ያው የመጀመሪያውን ጥያቄ በዚህ መልኩ አይተነዋል። መልሱ normally E አምስተኛው ጥያቄ አምስት አረንጓዴ dot ያለው ነው ማለት ነው። በዚህ መልኩ ያው ሌሎቹም ከዚህ በኋላ ይሄ እንደ አማራጭ normally ያው እንደ ማሳያ እንዲሆን ነው አብረን ያየነው። ከዚህ በኋላ ያሉትን በ timer እያየን አብረን እንሄዳለን ማለት ነው። እሺ እንቀጥል። Correct answer ኣችን ይሄ ነው ማለት ነው የመጀመሪያው ጥያቄ። ወደ ሁለተኛው ጥያቄ ስናልፍ ይሄ ነው የሁለተኛው ጥያቄ። ያው shape ኦች አሉ። እነዚህ shape ኦች pattern አላቸው። ያን pattern ተከትሎ አምስተኛውን box guess ማድረግ ነው ማለት ነው quest ኡ። ስለዚህ ያው timer ኡን ላስጀምረው። Timer ኡ ጀምሯል። በቃ 12 ሰከንድ ነው። ነገር ግን ያው የሚከብዳችሁ ከሆነና more time የምትፈልጉ ከሆነ pause እያደረጋችሁ ቪዲዮውን pause እያደረጋችሁ ማየት ትችላላችሁ ማለት ነው። እሺ፣ timer ኣችን አልቋል። ስለዚህ ወደ መልሱ እንሂድ። Okay፣ እዚህ ጋር ስናይ normally የሚያመሳስላቸው ነገር ምን አለ? ሁለት box ኦች ሁለት shape ኦች ናቸው ያሉት። የመጀመሪያውን box ብናየው ለምሳሌ rectangle አለ፣ ከዛ triangle አለ እና ሁለቱ shape ኦች overlap የሚያደርጉበት ምን shape ይፈጥራል? ትንሽ triangle ይፈጥራል ማለት ነው። ያቺ triangle ነች እዚህ enlarge ተደርጋ የመጣችው ማለት ነው። ከ circle ጋር overlap አድርጋለች። በሁለቱ overlap ሲያደርጉ የሚኖረው shape እዚህ ጋር እንደምታዩት ተቀምጧል ማለት ነው። እሱ ደግሞ የ trapezoidal shape ጋር overlap አድርጓል። ያ overlap ያደረገው shape እዚህ ጋር ተቀምጧል ማለት ነው። ስለዚህ ይሄኛው shape ከ circle ኡ ጋር overlap ያደረጉት ምን አይነት shape ነው የሚለውን እናያለን። ስለዚህ ይሄ shape ያለው አማራጭ ነው ማለት ነው መልሳችን ሊሆን የሚችለው። ስለዚህ ከነዚህ ውስጥ ስናይ rectangle አይደለም፣ ይሄኛው የምናየው quarter circle እሱ ተቀራራቢ ነው ማለት ነው። Triangle ይሄ C ም D ም E ም አይሆኑም ማለት ነው። ስለዚህ መልሳችን የሚሆነው B ነው ማለት ነው። በዚህ መልኩ ነው የምንሰራው ማለት ነው። ያው clear እየሆነላችሁ እንደሆነ አስባለሁ።
ቀጣዮቹ ጥያቄዎች ስንሰራ ደግሞ more ግልጽ ይሆናል ማለት ነው። ሶስተኛው ጥያቄ እንደምናየው ነው። እስኪ ይችን ደግሞ አብረን እንሞክራት። Timer ኡን አስጀምረዋለሁ። እንዳልኳችሁ ግን ያው more ጊዜ የምትፈልጉ ከሆነ ቪዲዮን pause እያደረጋችሁ እየሰራችሁ ከዛ በኋላ ማየት ትችላላችሁ። እሺ፣ timer ኣችን አልቋል። ወደ መልሱ እንሂድ። እዚህ ጋር እንደምናየው diagonal line አለ። አሁን ሶስት option ተሰጥቶናል። ሶስት አማራጭ ተሰጥቶናል። የመጀመሪያው ምንድነው? Diagonally የተሰመረ መስመር አለ። ያ እንደምናየው normally ያው down አለ፣ up ይሄዳል። ከዛ down up down እያለ ስለሆነ የሚሄደው next ኡ ምንድነው የሚሆነው? Up ነው የሚሆነው ማለት ነው። ስለዚህ ካሉን አማራጮች መካከል ABC አማራጭ ውስጥ ይገባሉ። D እና E ያው ከምርጫ ይወጣሉ ማለት ነው። ብዙ ጊዜ multi choice አማራጮችን ስንሰራ እየቀናነስን መሄድ ለእኛ ይጠቅመናል፣ ወደ ትክክለኛው መልስ እንድንቀርብ ያደርገናል ማለት ነው። ስለዚህ A፣ B እና C ናቸው ማለት ነው አማራጭ ውስጥ ያሉት። ከዛ rectangle ኡን ስናይ up ላይ ነው ያለው፣ ከዛ down ነው፣ ከዛ left ላይ ነበር ወደ right ሄደ። እንደምናየው ተመሳሳይ ነገር ነው የሚሆነው። Up አለ፣ down down፣ up up፣ down down እያለ ነው የሚሄደው። ስለዚህ ከስር በኩል ነው ያለው ማለት ነው rectangle ኡ። ቀጣይ next ኡ ላይ ከስር በኩል ነው የሚኖረው። ስለዚህ ሁሉም ከስር በኩል ስለሆኑ A B እና C፣ A B እና C ማለት ነው። ሌላ option ከሶስቱ ደግሞ የተሻለው ነው የሆነውን አማራጭ እናያለን። እዚህ ጋር ስናይ በ left ነው፣ አሁንም left ነው። Right right left left right right ነው እያለ ነው የሚሄደው ማለት ነው። ምክንያቱም የመጀመሪያው ላይ left ላይ ነበር፣ ሁለተኛው ጋር አሁንም left ላይ ነው፣ ሶስተኛው ጋር right ላይ ነው፣ አራተኛው ጋር right ላይ ነው፣ አምስተኛው ጋር left ላይ ነው፣ ስድስተኛው ጋር left ላይ ይሆናል ማለት ነው። ስለዚህ በ left በኩል ነው የሚሆነው ማለት ነው። ስለዚህ ከመልሶቻችን መካከል A እና B ን እናስቀራለን ማለት ነው። C ን ውድቅ እናደርጋታለን። ቀሪው ምንድን ነው? Dot ዋ ነች ማለት ነው። Circular dot ዋ አንደኛው ላይ የለችም፣ ሁለተኛው ላይ የለችም፣ ሶስተኛ ላይ ትመጣለች። አራተኛ ላይ የለችም፣ አምስተኛ ላይ የለችም፣ ስድስተኛ ላይ ትመጣለች ማለት ነው። ስለዚህ በዚህ መልኩ ስናይ መልሳችን ማን ይሆናል ማለት ነው? A ይሆናል ማለት ነው። እንደዚህ sequence ኦችን እያየን ነው መልሳችንን እያስቀመጥን የምንሄደው። ስለዚህ final answer ኣችን A ይሆናል ማለት ነው። ወደ ቀጣይ ጥያቄ እንሂድ። ይህኛው ጥያቄ በጣም simple ጥያቄ ነው። ነገር ግን ያው እንደምታዩት timer ኡን አስጀምርላችኋለሁ። ከዛ በፊት ግን እንደ tip የሚሆን ነገር ልስጣችሁ። እዚህ ጋር ስናየው ወደ ላይ ነው እንትን ያደረገው። ከዛ አሁን ወደ ጎን ነው ያለው። ከዛ ወደ ታች ነው ይሄኛው የሚለው። ያ ማለት clockwise እየተሽከረከረ ነው ማለት ነው። ይሄ object clockwise ነው እየተሽከረከረ ያለው። ስለዚህ ከአምስቱ ቀጥሎ ያለው ስድስተኛ box ምን አይነት box ነው ሊሆን የሚችለው የሚለውን ለእናንተ ጥያቄውን ትቼላችኋለሁ። Timer ኡን አስጀምሬላችኋለሁ። እንዳልኳችሁ pause ማድረግ የተፈቀደ ነው፣ ይቻላል። እሺ፣ timer ኡ አልቋል። መልሱን ደግሞ ያው comment ላይ አስቀምጡልኝ። በጣም simple የሆነ ጥያቄ ስለሆነ ያው comment ላይ አስቀምጡልኝ። እንደዚሁም ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረግም እንዳትረሱ። ሌላ ቪዲዮዎችን እንድሰራ ስለሚያበረታታኝ ማለት ነው። ወደ ቀጣይ ጥያቄ ልለፍ። እሺ፣ አምስተኛው ጥያቄ እና የመጨረሻው ጥያቄ ይሄ ነው። በጣም simple ጥያቄ ነው። Check አድርጉት። ይህን እስኪ comment ላይ። እሺ፣ timer ኡን አስጀምሬዋለሁ። አሁንም ያው እንዳልኳችሁ pattern ኡን መከተል ብቻ ነው የሚያስፈልገው እንጂ በጣም simple ነው። በጣም enjoy የሚደረግ ልክ የ game አይነት ጥያቄ ነው ማለት ነው። ስለዚህ timer ኡ አልቋል። ወደ መልሱ እንሄዳለን። እዚህ ጋር በዋነኝነት አራት ነገሮች ተቀምጠውልናል። አንደኛ box አለ እዚህ ጋር፣ multi angular የሆነ box ኦች አሉ። ከዛ dot ኦች አሉ። ከዛ triangle አለ። ከዛ rectangle አለ፣ square አለ እና እነዚህ አቀማመጣቸውን አይተን ነው የምንመልሰው ማለት ነው። ስለዚህ obvious ከሆነው ነገር እንጀምር። ቀዩ box ተመሳሳይ ነገር ነው።
ሁሉም ላይ ማለት ነው። ስለዚህ የመጨረሻው box ላይ ሊኖር እንደሚችል ግልጽ ነው። ሁሌም ደግሞ በምን በኩል ነው ያለው? በ right በኩል ነው ያለው። ስለዚህ በ right በኩል ሊሆን ነው የሚችለው ማለት ነው። እና እዚህ ጋር በ left በኩል ስላለ C ን እንጥላታለን ማለት ነው። ከ A ከ B እና ከ D ነው መልሱ ሊሆን የሚችለው። ሲቀጥል ከላይ ያለውትን angle ብናይ እዚህ ጋር ባለ ሰባት ጎን የሆነ box አለ፣ object አለ። እዚህ ጋር ባለ ስድስት ነው። እዚህ ጋር ፔንታጎን ይሆናል፣ ባለ አምስት ነው። እዚህ ጋር rhombus ነው የሚሆነው፣ ባለ አራት ጎን ማለት ነው። ስለዚህ angle ኦቹ side ኦቹ እየጎደሉ ነው የመጡት። ያ ማለት 7፣ 6፣ 5፣ 4፣ ቀጣዩ ምንድን ነው? ባለ ሶስት ጎን የሆነ triangle ነው ማለት ነው። ስለዚህ ባለ ሶስት triangle ኦች ጋር ስናይ ማናለን መልስ B እና D ናቸው ማለት ነው ያሉት አማራጮቻችን። ከዛ ግን next ሊሆን የሚችለው ምንድን ነው? Dot ኦቹ ናቸው። Dot ኦቹ እዚህ ጋር አምስት ናቸው። አራት፣ ሶስት፣ ሁለት፣ next የሚሆነው አንድ ነው ማለት ነው። ስለዚህ አሁንም አንድ አለ ማለት ነው። እዚህ ጋር B ም D ም አንድ አንድ dot ነው ያላቸው። ከዛ ስናይ triangle እዚህ ጋር አለች። ያው የሚታዩ triangle direction ኗ ወደ right በኩል ነው የዞረችው። እዚህ ጋር ወደ left ነው ያዞረችው ጫፉ ማለት ነው። ከዛ ይሄኛው ወደ ተቃራኒ ነው፣ ይሄኛውም እንደዛው። Next የሚሆነው ወዴት ነው? ወደ right የዞረ ነው የሚሆነው ማለት ነው። ስለዚህ ሁለቱንም ስናይ ወደ right የዞሩ ናቸው B ም D ም። ስለዚህ ያለው አማራጭ የመጨረሻ አማራጩ ምንድን ነው? Box ኦቻችን የሚቀመጡት እነዚህ object ኦች ከላይ በኩል ነው። ሁሉም ተመሳሳይ position ላይ ነው ያሉት። የ D ግን ጎን ላይ ነው የተቀመጠው፣ ከ dot ኡ ጎን ማለት ነው። ይሄ ልክ አይደለም፣ ከላይ ነው መቀመጥ ያለበት። ስለዚህ B ይሆናል final answer ኣችን ማለት ነው። መልሳችን B ይሆናል። እና ያው በዚህ መልኩ በጣም simply solve ማድረግ እንችላለን ነገሮችን። ከዚህ በኋላም የተለያዩ ቪዲዮዎችን እንሰራለን። Website ኦችን ደግሞ አስቀምጬላችኋለሁ comment section ላይ ገብታችሁ እነዚህ ፈተናዎችን የምትወስዱባቸው ማለት ነው። ብርም እየከፈላችሁ freely የምትወስዷቸው እንትኖች አሉ። በዛ መልኩ ያው ችሎታችሁን ማዳበር ማሳደግ ትችላላችሁ ማለት ነው። የዛሬው ቪዲዮ ይህንን ይመስላል። ያው ከመጨረሳችን በፊት like፣ share እና subscribe ማድረጋችሁ እንዳትረሱ። ስለ ዛሬ ቪዲዮ ደግሞ የነበራችሁን comment እዛው አስቀምጡልኝ። አመሰግናለሁ። Bye bye።